በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መጋቢ አባ ገብረወልድ፣ የተከበሩ አባታችን አባ ጳውሎስ፣ የደብራችን አእናቅ ካህናት፣ ቀሳውስት፣ አባቶች፣ ዲያቆናት፣ የፍኖተ ጽድቅ ሰንበት ትምህርት ቤት መዘምራን፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? በቸርነቱ ጠብቆ ከዚህ ዕለት ከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ መጻጉዕ ይባላል። ይህ ሰንበት መጻጉዕ የዮሐንስ ወንጌል ምዕራፍ 5 ውስጥ ታሪኩ የተመዘገበ ሰው ነው። ይህ ሰው በቤተ ሳይዳ መጠመቂያ ለረጅም ዓመታት ለ38 ዓመታት በአልጋ ቁራኛ በደዌ ዳኛ ተይዞ የነበረ ሰው ነው። በዚያ የመጠመቂያ ስፍራ በዮሐንስ ወንጌል እንደተጻፈልን የእግዚአብሔር መልአክ ሌሊት መጥቶ ውሃውን ያናውጥ ነበረ። ከውሃው መናወጥ በኋላ ቀድሞ የገባ ሰው፣ መጀመሪያ የገባ ሰው ይድን ነበረ። ስለዚህ መጻጉዕም ይሄንን የውሃ መናወጥ የመልአኩን ቡራኬ ይጠባበቅ ነበረ። ነገር ግን በሽተኛ ስለሆነ አቅም ስለሌለው ወደ መጠመቂያው የሚያወርደውም ሰው ስላልነበረ ቀድሞ ገብቶ መፈወስ አልቻለም። ስለዚህ 38 ዓመታት በበሽታው ላይ ተቆጠሩ። ከዚያ በኋላ አንድ ቀን ከ38 ዓመት በኋላ መድኃኒታችን ኢየሱስ ክርስቶስ ወደ መጠመቂያው ስፍራ መጣ። ከዚያ ምን አለው? አልጋህን ተሸክመ ሂድ አለው። 38 ዘመን ሙሉ በአልጋ ሲማቅቅ የነበረ ያ ሰው ማገገም እንኳ ሳያስፈልገው እግዚአብሔር ኃይል ሰጥቶት 38 ዘመን የተኛበትን አልጋ ተሸክሞ ወደ ቤቱ ሄደ። ለምቀኝነት የማያርፉ አይሁድ መጡ። ማን ነው በሰንበት አልጋህን እንድትሸከም ያዘዘህ አሉት። አይሁድ ቀዳሚት ሰንበትን በጣም ነው የሚያከብሩት። ኢየሩሳሌም ሄዳችሁ የምታውቁ ወገኖቻችን በጣም ይደንቀኛል። የፈሰሰ ውሃ አያቀኑ። የፈሰሰ ውሃ ያረፍንበት ሆቴል ውስጥ ሊፍቱ ይወጣል ይወርዳል። መግባት ስትፈልጉ ብቻ ነው አቁማችሁ የምትገቡት። ከዛ ውጪ ላለመንካት ብለው መቼም የተለየ ነው ቀዳሚት ሰንበት ላይ ያላቸው አመለካከት። ከዚያ በኋላ ያን ሰው ግድ አሉት። መድኃኒታችን ኢየሱስ ክርስቶስ መጨረሻ ታሪኩ ሰፊ ነው፣ ለማንም እንዳትነግር ብሎ አስጠንቅቆት፣ ነገር ግን የአይሁድን እንግልት ደግሞ በእውነቱ ማለፍ አልቻለም። ቤተሰቦች ሁሉ ተጠየቁ፣ እሱ ተጠየቀ። እኔ ያዳነኝን አንድ ነገር እንዳለኝ ነው ማቀው፣ እሱም አልጋህን ተሸክመ ሂድ ብሎኛል። ስለዚህ እሱ በእውነት የእግዚአብሔር ሰው ነው ብሎ ታላቅ ምስክርነት በጊዜው ሰጥቷል። እንግዲህ የመጻጉዕ ታሪክ በጣም ሰፊ ነው። ከዚች ውስጥ ለዚች አጭር ደቂቃ የምንወስደው የመጻጉዕ ትዕግስት የሚል ነው። እስቲ በሉልኝ፣ የማ ትዕግስት? 38 ዘመን ሙሉ ታግሶ መጠመቂያ ውስጥ የተቀመጠ ሰው የሚያስደንቅ ትዕግስት ነው። ትዕግስት በክርስትና ሕይወት ውስጥ በተለይ በሐዲስ ኪዳን መጻሕፍት ከመንፈስ ፍሬዎች አንዱ ነው። ሐዋርያ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 22 ጀምሮ የመንፈስ ፍሬ ብሎ የዘረዘራቸው አሉ። አንደኛ እምነት፣ ሰላም፣ ደስታ፣ የዋህነት፣ በጎነት፣ ራስን መግዛት፣ ፍቅር። አንዱ ከነዚህ መካከል ትዕግስት ነው። ምንድነው አንዱ ከመንፈስ ፍሬዎች ከሚባሉት አንዱ ትዕግስት ነው። አሁን ተመልከቱ፣ በእውነቱ በክርስትናው ዓለም ውስጥ የመንፈስ ፍሬ እንደሆነ ትዕግስትን የማያውቅ ሰው የለም። ነገር ግን ትዕግስት በጣም ከኛ ሕይወት ውስጥ ርቋል። ትዕግስት ስለሌለን እግዚአብሔር ብዙ ነገሮችን ምስጢር አድርጎብናል። እኔ በጣም የሚደንቀኝ አንድ ልጅ በእናት ማህፀን ስንት ወር ነው የሚቀመጠው? 9 ወር አይደለ? 9 ወር በእናት ማህፀን ውስጥ ሲቀመጥ እንደው ማህፀን ውስጥ የነበረውን ሁኔታ የሚያስታውስ ሰው አለ? ማህፀን ውስጥ እያላችሁ እንደው ምን አያችሁ እዛ ውስጥ? እንደው ጉበት፣ ኩላሊት ምናምን ያየ ሰው አለ? እናውቃለን እንዴ? አናውቅም። ለምንድን ነው እግዚአብሔር አላዋቂዎች ያደረገን በእናታችን ማህፀን እያለ? አዋቂ ማድረግ እኮ ይችላል። ለምሳሌ ያህል ዮሐንስ መጥምቅን ተመልከቱ። በኤልሳቤጥ ማህፀን ውስጥ እመቤታችን ስትመጣ እንዲዘል አድርጎታል። በኤልሳቤጥ መንፈስ ቅዱስ ከመላባት በኋላ። ምክንያቱ ምን መሰላችሁ? አዋቂ ማድረግ ይችላል እግዚአብሔር። ነገር ግን እማናውቅን ያደረገን። በእናታችን ማህፀን ውስጥ ብናውቅ ኖሮ 9 ወር ታግሶ የሚቀመጥ ነበረ? 9 ወር የሚታገስ ነበረ? እንደው ባገኘነው ቀዳዳ ነበረ ዘለን የምንወጣው አይደለ? እንደው ሆድ ሁሉ ሳይቀር እንደው ቀደን ልንወጣ እንችል ነበር። አንታገስም። የሰው ልጅ ታጋሽ አይደለም። ከዚህ የተነሳ እግዚአብሔር ብዙ ነገሮች የማናውቃቸው አድርጓል። ዕለተ ሞቱን አሁን የሚያውቅ ሰው አለ ከዚህ መካከል? ማን ያውቃል? አያውቅም። የሰው ልጅ ትዕግስት የለውም። ገና እዛ ድረስ ነው የሚለው። ስለዚህ እግዚአብሔር ብዙ ነገሮችን ሰውሮበታል። አንዱ እግዚአብሔር የሰው ልጅ ትዕግስት እንደሌለው ስለሚያውቅ አቆጣጠሩን እንኳን ቀይሯል እግዚአብሔር። በጣም የሚደንቃችሁ አሁን አዳም በደለና ሲበድል ምን አለው? እግዚአብሔር ተስፋ ሰጠው። ተስፋው ምን ይላል መሰላችሁ? በ5 ቀን ተኩል አድንሃለሁ የሚል ነው። እስቲ ይሄንን ቃል በሉልኝ። በ5 ቀን ተኩል አድንሃለሁ አላችሁ አይደለ? ስራ ሰርቶ የመጣ አለ፣ የደከመ ሰው አለ። ግን ነቃ ብለን 10 15 ደቂቃ ቃለ እግዚአብሔር መነጋገር ይገባል። ድምጻችሁ ከፍ ብሎ በ5 ቀን ተኩል አድንሃለሁ። ይሄ በመጽሐፈ ቀሌምንጦስ ውስጥ ተቀምጧል። 5 ቀን ተኩል ያለው እግዚአብሔር ግን ምንን መሰላችሁ? 5500 ዘመንን። ሐዋርያ ቅዱስ ጴጥሮስ እንዲህ ይላል በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ ስትመለከቱ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ አንድ ዓመት ደግሞ እንደ አንድ ቀን ነው ይላል። አያችሁ የእግዚአብሔር ቀን። አሁን ተመልከቱ፣ አዳምን 5500 ዘመን ሲፈጸም አድንሃለሁ ቢለው ይታገሳል ወይ? የሰው ልጅ ይታገሳል? 5500 ዘመን ቢባል ምን ይላል? ስለዚህ እግዚአብሔር ትዕግስት እንደሌለን ስለሚያውቅ ምን አለ መሰላችሁ? 5 ቀን ተኩል ሲፈጸም አድንሃለሁ። የሰው ልጅ በዚህን ያህል ደረጃ እግዚአብሔር አቆጣጠሩን እስኪቀይር፣ እግዚአብሔር ብዙ ነገሮችን ምስጢር እስኪያደርግብን ድረስ ታጋሽ አይደለም። አንድ የሚባል ነገር አለ። አንድ ሰው ዶሮ ነበረችው አለ። በጣም የተለየች ዶሮ ናት እና ስትወልድ አልማዝ ወለደች አለ። ሲያይ አልማዝ ነው። ገበያ ወስዶ ሲያስመረምር አልማዝ ነው። ይሄ አልማዝ ደግሞ በጣም ውድ ነገር ነው እንደምታውቁት። ኋላ ሲሸጠው ወዲያው ከበርቴ የሆነ ሰውዬ ትወልዳለች። ብድግ እያረገ ሲሸጥ፣ ቤቱን ሲሰራ፣ መኪና ሲገዛ፣ ሲደራጅ መጨረሻ ላይ አንድ ቀን ምን አለ መሰላችሁ? ቁጭ አለና እቺ ዶሮ እንዴት አድርጋ ነው አልማዝ የምትወልደው ማየት አለብኝ አለና አረዳት። ሲገባ ምንም ነገር የለም፣ አለቀ። አበቃ እዛ ጋር ጉዳዩ። መታገስ አይችልም የሰው ልጅ። አያችሁ፣ ዝም ብሎ አልማዙን እየወሰደ እየሸጠ መብላት ይችል ነበር። አንታገስም። ዛሬ አሁን በእኔና በእናንተ ህይወት ውስጥ ባለመታገስ በጣም ብዙ ያጣናቸው ነገሮች አሉ። በጣም ብዙ። ትዳራችንን እኮ ብዙዎቻችን የምናጣው ባለመታገሳችን ነው አይደለ? ብንታገስ እኮ የምታልፍ ነገር ትሆናለች የተፈጠረችው ችግር። ዛሬ እኮ በጣም ማጣት የሌለብንን ወዳጆቻችንን የምናጣው ለምታልፍ ጊዜ ክፉ ቃል ተናግረን እኮ ነው። በጣም ብዙ ነገር ነው የምናጣው። አንዳንድ ጊዜ መኪና የሚነዱ ሰዎች ባጠገባችን ብር ብለው ሲሄዱ ጠቅላላ እንደው ክንፍ አውጥተው የሚበሩ ነው ይመስለው። ትንሽ ቆይታችሁ የትራፊክ መብራት ያቆማቸውና እዛው እንገናኛለን። በመካከል አደጋ ቢፈጠር ህይወታቸውን ያጣሉ እነዚህ ሰዎች።
አንታገስም። የሰው ልጅ ታጋሽ አይደለም። ከዚህ የተነሳ በህይወታችን እማናጣው በረከት የለም። ወዳጆቻችንን እናጣለን፣ እግዚአብሔርን እናጣለን፣ ህይወታችንን ጭምር እናጣለን። አንዳንድ ጊዜ ማጣት ብቻ አይደለም፣ የሰው ልጅ ትዕግስት ከማጣቱ የተነሳ ጀምሮ የማይጨርሳቸው ብዙ ነገሮች ናቸው። አንዳንድ ሰሞን ብድግ እንልና በቃ ይሄን ሰሞን ቤቱን ጸሎት በጸሎት ነው ማደርገው እንላለን። ዳዊቱንም አውጡልኝ እንላለን። እንደ ውዳሴ ማርያሙም አምጡ እንላለን። ከዛ የጸሎት ቤት ይሆናል። አብይ ጾም ልክ እንደገባ አንድ ሳምንት ሁለት ሳምንት እንዳያችሁት ሁሉ መነኩሴ ነው አይደል? ሁሉ በጥሬ ነው። እኔ በቃ እንጀራ የሚባል እንዳታመጡ፣ አልጫ ምናምን ሲመጣ እንዲሄማ ፈታን ማለት ነው። 3 ሳምንት 4 ሳምንት ሲሆን ጾሙ የቤቱ መልክ ይቀየራል። መጀመሪያ የሚከፈተው ሁሉ በገና ነው። ቅድም ልጆቻችሁ ሲደረድሩ እንዳያችሁት ያስተማራቸውም ነዋይ ነው። ተባረክ፣ ልጆቻችሁንም ይባርክላችሁ። በጣም ደስ የሚያሰኝ ነው። በገና ነው የሚሰማው፣ መዝሙር ነው የሚሰማው። ከሁለት ከሶስት ሳምንት በኋላ የሀገራችን ደግሞ የመላነሻሉ ይናፍቃል። በተለይ ደግሞ አሁን ያው ያለው ነገር ሁሉ ታውቁታላችሁ። ዘራፍ ምን የሚለው ሲመጣ ሁላችን ከኔ ጀምሮ የታባቱ እንላለን። ልክ ጾሙ ሊገባ ሲል አሁን በቃ የኢትዮጵያ ፖለቲካ ይቅርብኝ፣ ጣጣዋ የማያልቅ ሀገር፣ እኔ እንደው ተኮነንኩ፣ በቃ እንደው የማያልፍላት የታባቱ ቴሌቪዥን ቢባል እንዳይከፈት፣ ፌስቡክ፣ ይሄ social media አናይም። በቃ ፋኖም የኢትዮጵያ መንግስትም እዛው እንደ ፍጥርጥራቸው በቃ እኔ ክፉ እየተናገርኩ ኩነኔ ውስጥ ገባሁ። አንድ ሳምንት ከ social media ከምናምን ከቴሌቪዥን እንርቃለን። ልክ ሁለተኛው ሳምንት ላይ ኧረ ትላንትና ሲታኮሱ ነበር አሉ ይባላል። አየት የታባቱ ይሄ መናጢ መንግስት ይላል። በዚህ ደግሞ ያኛውም ደግሞ የሚቃወመውም ደግሞ የታባቱ ፋኖ የሚባል እንዲሁ ይደንቃቸዋል። በፍጹም በህይወታችን ውስጥ ታግሰን ጀምረን የምንጨርሰው እንኳን ነገር በእውነት ነው የምላችሁ። ጸሎታችን የሚጀመር እንጂ የሚያልቅ አይደለም። ዝማሬያችን የሚጀመር እንጂ የሚያልቅ አይደለም። አንድ ሰሞን እናስቀድሳለን። በቃ ሰንበት የእግዚአብሔር ነው። ወይም ደግሞ ደዮፋቸው ሐሙስ ከሆነ በቃ ሐሙስ እንደው ሰማይ ዝቅ ምድር ብቅ ቢል አስቀዳሽ ነኝ እንላለን። ሰንበት ሲል ይሄ ነገር እንዴት ነው? ቅዳሴውንም እያረዘሙት ነው። መዝሙሩም ጠፈር የሚያህል ትምህርቱም እንደው አያልቅ። እግራችንን ሰብሰብ እናደርጋለን። አያችሁ፣ ክርስቲያኖች ታጋሾች ነው መሆን ያለባቸው። የጀመሩትን ነገር በትዕግስት ነው መጨረስ ያለባቸው። በስጋችን ህይወት እንኳን ብዙ ጀምረን ያልጨረስናቸው አሉ። ትምህርት ያምረናል። እስቲ ትምህርት ልጀምር፣ እንደው ስራዬንም እንደው መልኩ ልቀይረው እንላለን፣ እንጀምራለን። ከዛ በኋላ ይሰለቸናል፣ አንታገስም። ገና 3 ዓመት bachelor degree በምነዘታ እንደዚህ አድርጌ ይቅር እናቆመዋለን። በስጋም በነፍስም ተጎዳን ባለመታገሳችን። የመጻጉዕን ትዕግስት አያችሁት? ስንት ዓመት ነው በመጠመቂያ ቦታ የተቀመጠው? እስቲ ንገሩኝ፣ ድምጻችሁ ከፍ ብሎ ስንት ዓመት? አቤት መድኃኒዓለም! እኔ አሁን ምን አስባለሁ መሰላችሁ? መጻጉዕም ብሆን ልክ ወደ መጠመቂያው ቦታ የመጣ ቀን አንድ ሰው መጥቶ አንተ እኮ የምትፈወሰው የዛሬ 38 ዓመት ነው ቢለው ምን ይሰማዋል? ይሄ ሰው መታገስ ይሳነው ነበር። ስለዚህ እግዚአብሔር ምን አደረገ? ሁሉን ነገር ምስጢር አደረገ። አናቀው፣ በሱ ጥበብ ነው የሚከናወነው ሁሉ ነገር። ስለዚህ የተወደዳቸው የእግዚአብሔር ቤተሰቦች ክርስቲያኖች ታጋሾች ልንሆን ይገባል። ሐዋርያ ቅዱስ ጳውሎስ ሲመክር ምን አለ መሰላችሁ? ዕብራውያን 12 ላይ ለእግዚአብሔር ቁጣ ታጋሾቹ ነው አለ። እግዚአብሔር ሲቆጣ ታጋሾቹ ነው። አሁን አንዳንድ ጊዜ እግዚአብሔር ሲቆጣ ተግሳጹ በምን ይታወቃል? ወይ እንታመማለን፣ ወይ የሆነ መከራ ፈተና ይደርስብናል አይደለ? ታጋሾቹ ነው አለ። ለምንድን ነው አለ መሰላችሁ? ልጆች ከሆናችሁ እግዚአብሔር አባታችሁ ነው፣ መቆጣት አለበት። አለበለዛ እግዚአብሔር አይቆጣኝ የምትሉ ከሆነ ዲቃሎች እንጂ ልጆች አይደላችሁም። እግዚአብሔር ልጆቹ ስለሆነ በተለያየ መንገድ ይገስጻል። የሰውም ተግሳጽ አትጥሉ፣ ታገሱ፣ ፈተናም ታገሱ። በጤንነት ማጣት ውስጥ ያላችሁ ትኖራላችሁ። በጣም በሚያስጨንቅ ፈተና ውስጥ መጻጉዕን ከ38 ዓመት በኋላ ያልረሳ አምላክ ይጎበኛችኋል። ታገሱ።
አንድ ቀን የምትፈወሱበት ቀን አለ። ያን ቀን አታውቁትም። የሚያውቀው እግዚአብሔር ብቻ ነው። እናንተ ታግሳችሁ እዛው ጸበሉ ቦታ፣ እጸሎቱ ቦታ፣ እቅዳሴው ቦታ ተገኙ። እግዚአብሔር አንድ ቀን ይመጣል ባሳቻ ሰዓት። ከዚያ በኋላ እንደ መጻጉዕ ምንም ቅድመ ሁኔታ ሳይል ምንድነው ያለው? አልጋህን ተነስና ተሸክመ ወደ ቤት ሂድ። እግዚአብሔር የሚፈታችሁ ቀን አለ። እግዚአብሔር በችግር ውስጥ ያሉትን ወገኖቻችንን ይፍታልን፣ የታመሙትን ይፈውስልን፣ የተጨነቁትን ያረጋጋልን። መቼም ትዕግስትን የማይፈልጋት ሰው የለም አይደለ? በጣም ታጋሽ ብንሆን እኮ አንጠላም። ግን ምንድነው ትዕግስትን ለማድረግ ለማግኘት ምን ማድረግ አለብን? ሁለት ነጥቦችን አንስተን እናበቃለን። አንደኛው ተስፋ ይኑረን። ተስፋ ይቆረጥናል። ተስፋ ካለን ታጋሾች ነን። መጻጉዕ ምን አለ መሰላችሁ? አንድ ቀን እድናለሁ ብሎ 38 ዓመት መጠመቂያው ላይ ስንት ቀን እድናለሁ? አንዲት ቀን እንደሚድን ተስፋ አድርጓል። ያ ተስፋ ነው ያስቀመጠው። አሁን እኔና እናንተ ይኸው እዚህ በጠዋት መታችሁ እንቅልፋችሁን ትታችሁ የምታስቀድሱት፣ ምግባር ትሩፋት የምትሰሩት፣ የምትጾሙት ለምንድን ነው? እግዚአብሔር አንድ ቀን መንግስቱን ያወርሰኛል። አያችሁ፣ ተስፋ ስላለን ተስፋ አለን። ብዙ ጊዜ የማነሳው ነገር አሁን እዚህ ከተማ ውስጥ ስራ ትሰራላችሁ። ብዙዎቻችሁ ሄዳችሁ መጀመሪያ ትቀጠራላችሁ። እዚህ ሀገር አላቅም ደሞዝ መጀመሪያ ነው እንደሚከፈለው ነው መጨረሻ ነው? መጨረሻ ነው አይደል? የብዙዎቻችሁ እንግዲህ አንዳንድ ደግ company ም ሊኖር ይችላል ቀድሞ የሚያበላ። መጨረሻ ነው ክፍያው አይደል? ስራው መቼ ነው? መጀመሪያ። አንድ ወር ሙሉ ጠዋት እየተነሳችሁ ልጆች ትምህርት ቤት አድርሳችሁ ተቸግራችሁ ምን ብላችሁ 8 ሰዓት ደክማችሁ ትሰራላችሁ። ምን ተስፋ ስለምታረጉ? ደሞዟ መቼ ትመጣለች? ወይ የሳምንቱ ወይ የወሩ መጨረሻ። ስለዚህ ተስፋ ስለምታረጉ ትታገሳላችሁ። ማናጀሩ መጥቶ ይሄን አላደረክም፣ በዚህ ግባ፣ በዚህ ውጣ፣ እሺ፣ በዚህ ሰዓት ግባ፣ እሺ። ለምን? ደሞዝ የሚባል ተስፋ አለ። ክርስቲያን ተስፋ የሚያደርግ ከሆነ ይታገሳል። ስለዚህ ተስፋ ልናደርግ ይገባል እንደ መጽሐፉ። ሁለተኛው እና የመጨረሻው ፍቅር ነው። ሰው ፍቅር ካለው ይታገሳል። ሐዋርያ ቅዱስ ጳውሎስ እንዲህ ይላል በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 ላይ ፍቅር ያስታግሳል ይላል። ይሄን ቃል እስቲ ድምጻችሁ ከፍ ብሎ በሉልኝ። ፍቅር ያስታግሳል። እስቲ ድምጻችሁ ከፍ ብሎ ያስታግሳል። የሚወድ ሰው እኮ ታጋሽ ነው። ይሄን ታውቃላችሁ አይደል? አሁን በወጣትነት ዘመን እስቲ አንድ ትዝታ ላንሳባችሁ። እህቶችም ትሆናላችሁ፣ ወንድሞችም ትሆናላችሁ። የወንድ ጓደኛ ሴቶች ይዘው ይመጣሉ። ወንዶች ደግሞ የሴት ጓደኛ ይዘው ይመጡና ቤተሰብ ያስተዋውቃሉ። እሱ እንኳን የተጀመረው አሁን ነው። ድሮ ላስተዋውቅ ቢል ያው ወገብ ዛላውን ነው። እናቶች በዘነዘና በወንፊት በምንም አይለቁትም። በእኛ ጊዜ እንዲህ ያለ ነገር አልነበረም። ዛሬ ደግ ዘመን ነው። አሁን በጣም የሚደንቃችሁ እንደው ፍቅር እንዴት እንደሚያስታግስ እንደው እንድታስተውሉ ብዬ ነው ይሄንን የማነሳው። አፍንጫዋ ቢያጥር ምን ብትል ይሄ የኛ መስፈርት አለ አይደለ? ስጋዊ መስፈርት፣ ይሄ ጎደላት፣ ይሄ ጎደለው የምንለው ነገር አለ አይደለ? ምንም አይነት በሉት፣ ይሄ ብቻ በስጋ ጠባይ የእግዚአብሔር አይደለም፣ የመንፈስ አይደለም፣ የሰው የስጋ ጠባይ ነው። ፍቅር ሲኖር ያ ሁሉ አይታይም። እንዴት ያለ የተኛውን አፍንጫ ቆሞ ውሎ አድሮ ነው የምንለው አይደል? ፍቅር ሲኖር በጣም ከባድ ነው፣ ያስታግሳል ፍቅር። እግዚአብሔር ዓለሙን እንዲሁ ወደደ፣ ዓለሙን ወደደ። ከዛ አንድያ ልጁን ወርዶ ዓለምን እንዲያድን ላከው። ኢየሱስ ክርስቶስ መጣና ዓለምን አዳነ። ምራቅ ሲተፉበት ምን አለ? ዝም። ሲመቱት ዝም። ለምን? እስቲ ንገሩኝ። ለምን? የሰው ልጅ ስለሚወድ። አያችሁ ፍቅር እንዴት እንደሚያስታግስ። ሰደቡት፣ ዝም። ሰቀሉት፣ ዝም። ገለው ቀበሩት። ተነሳ። ከተነሳ በኋላ እንኳ በቀላቸዋለሁ አላለም። ለምን መሰላችሁ ይህንን ሁሉ የታገሰው? የሰው ልጅ ስለሚወድ። ፍቅር ያስታግሳል።
አንዳንድ ጊዜ ትዳራችሁ ውስጥ ትዕግስት ካጠራችሁ ፍቅራችሁን ፈትሹ። ፍቅር ካለ ያስታግሳችኋል። አንዳንድ ጊዜ ወዳጅነት ውስጥ ትዕግስት ካጣችሁ ፍቅራችሁን ፈትሹት። ፍቅር ካለ ትታገሳላችሁ። ስለዚህ ዛሬ መጻጉዕን ስናስብ ትዕግስቱን እናስባለን። 38 ዘመን ሙሉ መጠመቂያ ላይ ታግሶ የቆየበትን ክርስቲያኖች እንዲህ ያለውን ትዕግስት ገንዘብ ሊያደርጉት ይገባል። አምላካችን እግዚአብሔር የምንታገስ ያድርገን። እንዲሁ ደግሞ በዚህ ወርሃ ጾም ጾሙንም ስግደቱንም ጸሎቱንም ታግሰን በረከት እንድንቀበል አምላካችን ይርዳን። የምንታገስ ሰዎች ያድርገን።